አርዕስተ ዜና። የፓርቲያችን የአርባ ምንጭና አካባቢው ማስተባበሪያ ኃላፊዎች ያለ ፍርድ ቤት ትዕዛዝ ተይዘው ታስረዋል። ከአማራ ፋኖ በጎጃም በተጣለው የትራንስፖርት እንቅስቃሴ ገደብ ላይ የተላለፈ መልእክት። በአማራ ፋኖ በወሎ በቀጠለው የህልውና ተጋድሎ በምዕራብ ወሎ ቀጠና በዘመቻ ሻለቃ ሰይም አለም አስደናቂ ኦፕሬሽን ተሰርቷል። ወደል ዜናዎችንም አካተናል። በረኸኛው ጅበላ ሞተራ ብርጌድ ትናንት የአርሶ አደርን ሰብል ሲያቃጥል የነበረውን መንጋ ሲቀጠቅጠው ውሏል። የአገዛዙ ጭካኔ የታየበት አሳዛኝ ዜናም አካተናል። ካህናት ለቤተ ክርስቲያን ሲሉ ሚስቶቻቸውን ለብልጽግና ሰራዊት ከሌለበት ወደ ገጠር ሰውረው እንዲቆዩ የሃይማኖት አባቶች አሳሰቡ። አምባ ጊዮርጊስ ከተማ ላይ ታላቅ ጀብድ ተፈጸመ። በደቡብ ወሎ ዞን አማራ ሳይንት ወረዳ ውስጥ ጠላት ድባቅ ተመታ። ሰላም እንደምናላችሁ ውድ በዓለም ዳርቻ ሁሉ ያላችሁ የሀለም ሚዲያ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎቻችን አስደምጣችኋለን። በቆይታችሁ ቪዲዮን like፣ share፣ ቻናሉ subscribe ማድረጋችሁ እንዳትዘነጉ። ወደ መረጃዎቻችን አለፍን። የፓርቲያችን የአርባ ምንጭና አካባቢ ማስተባበሪያ ኃላፊዎች ያለ ፍርድ ቤት ትዕዛዝ ተይዘው ታስረዋል። ከእናት ፓርቲ የተሰጠ መግለጫ። ከዚህ ቀደም በተለያዩ ጊዜያት የተለያዩ አባሎቻችንና አመራሮቻችን በድንገት ያለ እስር ትዕዛዝ በመንግስት የጸጥታ ኃይሎች እየተያዙ ያለምንም ክስ ለቀናት ብሎም ለወራት እስርና መንገላታት ሲደርስባቸው መቆየቱም ይታወቃል። ዛሬም ከቦታው በደረሰን መረጃ የእናት ፓርቲ አርባ ምንጭና አካባቢ ማስተባበሪያ ሰብሳቢ ቴዎድሮስ ፈንታዬ እጩ ዶክተር ታህሳስ 4 ቀን 2017 ዓ.ም ከጠዋቱ 3 ሰዓት ከ20፣ የእናት ፓርቲ አርባ ምንጭና አካባቢ ማስተባበሪያ ወጣቶችና አካል ጉዳተኛ ክፍል ኃላፊ አቶ ኤፍሬም አበበ ታህሳስ 4 ቀን 2017 ዓ.ም ከቀኑ 9 ሰዓት ከ20 ላይ፣ እንዲሁም የእናት ፓርቲ አርባ ምንጭና አካባቢው ማስተባበሪያ የፋይናንስ ጉዳይ ኃላፊ መምህር ሀብተ ገብርኤል ቃይዳ ቅዳሜ ታህሳስ 5 ቀን 2017 ዓ.ም ከጠዋቱ 4 ሰዓት ላይ የእስር ትዕዛዝ ሳይደርሳቸው ከአዲስ አበባ የፌዴራል ደህንነት መስሪያ ቤት እንደመጡ በገለጹት ግለሰቦች በቁጥጥር ስር ውለው አርባ ምንጭ ከተማ ቦላ ጎርባ ቀበሌ በሚገኘው የፌዴራል ፖሊስ ካምፕ ታስረው ቤተሰብ እንዳያቸውም ተደርጎ ምግብ በፖሊሶች አማካኝነት ብቻ እየደረሳቸው መሆኑም አረጋግጠናል። በተጨማሪም ከፓርቲያችን አመራሮች ውጭ የማህበራዊ ሚዲያ አንቂ ወጣትና ለተቸገሩ በመድረስ የሚታወቀው መለሰ ወይም ኩኔ ደመላሽ እንዲሁም አቶ ታምራት ሰይፍ የሚባሉ ወጣቶች አብረዋቸው በቁጥጥር ስር ውለዋል። ፓርቲያችን ሰላማዊ ትግልን የሚከተልና በዚሁ መንገድ እየታገለ የሚገኝ ሲሆን በአመራርና አባሎቻችን ላይ በመንግስት የሚደርሰውን የእስርና አፈና እንዲሁም ኢሰብአዊ ድርጊት እንዲቆም በአፈናም የሚመጣ ለውጥ እንደሌለ በአጽንኦ እየገለጽን ያለአግባብ የታሰሩ አመራሮቻችን በአስቸኳይ እንዲፈቱ አበክረን እንጠይቃለን። ከአማራ ፋኖ በጎጃም በተጣለው የትራንስፖርት እንቅስቃሴ ገደብ ላይ የተላለፈ መልእክት። ህዳር 30 ቀን 2017 ዓ.ም ጀምሮ ላልተወሰነ ጊዜ ከአምቡላንሶች በስተቀር መንገዶች ለተሽከርካሪ ዝግ ሆነው እንዲቆዩ እንዲሁም ከጤና ተቋማት ውጭ ማህበራዊ አገልግሎት ተቋማት እንዲዘጉ መመሪያ መሰጠቱ ይታወቃል። ዛሬን ጨምሮ ላለፉት 8 ቀናት የተሰጠ ትዕዛዝ ያለመንሸራረፍ ተተግብረዋል። በእነዚህ ጊዜያት ውስጥ በሲቪሊያን ላይ ሊደርስ የሚችሉ ጉዳቶችን መቀነስ ከመቻልም በበርካታ አካባቢዎች አስደናቂ ኦፕሬሽን በማከናወን የቡድንና የነፍስ ወከፍ መሳሪያዎችን እንዲሁም ተሽከርካሪዎችን ከጠላት ማርከናል። የጠላትን ወታደራዊ አቅሞችን ማዛባት ተችሏል። ይሁን እንጂ የተላለፈው መመሪያ ተፈጻሚነት ከዚህ በላይ በመቀጠሉ በህዝቡ ማህበራዊና ኢኮኖሚያዊ እንቅስቃሴ ላይ የሚደርሰውን ጫና በማገናዘብ ከነገ ማክሰኞ ታህሳስ 8 ቀን 2017 ዓ.ም ጀምሮ የተሽከርካሪ እንቅስቃሴና የተቋማት ክልከላና ገደቡ የተነሳ መሆኑን እናሳውቃለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። በአማራ ፋኖ በወሎ በቀጠለው የህልውና ተጋድሎ ከምዕራብ ወሎ ቀጠና በዘመቻ ሻለቃ ሰይፍ አለምዬ አስደናቂ ኦፕሬሽን ተሰርቷል። በአማራ ሳይንት ግንባር ከትናንትናው ዕለት ከሰዓት በኋላ ጀምሮ ከባድ ውጊያ ተካሂዷል። በፋኖ ደሳለው ስጦት የሚመሩት የታቦር ተራራ ብርጌዶች ፋኖች ከፍተኛ ጉዳት ያደረሱት የፋሽስቱ አብይ አህመድ ሰራዊት በፋኖች ምት ምክንያት በደረሰበት ኪሳራ ተበሳጭቶ ከአምስት በላይ የንጹሐን ነፍስም ቀጥፏል። የሟቾቹ ቁጥር ከዚህ ሊበልጥ እንደሚችልም ተጠቁሟል። አማራ ፋኖ በወሎ ምዕራብ ወሎ ኮር አማራ ሳይንት መቅደላ ክፍለ ጦር ስትራቴጂክ እቅድ አዘገጃጀት ዘርፍ ኃላፊና የታቦር ተራራ ብርጌድ ኦርዲናንስ ክፍል ኃላፊ ፋኖ ተመቸ ጀንበሩ በወረዳው ዋና ከተማ አጅባራ መግቢያ ከአሸንጋ እስከ ሾላ አፋፍ ድረስ የተሰለፈውን ጠላት በታትነው ከባፍ ምሽግ ሰብረው ወደ ከተማ ገብቶም ነበር። ኔሆር ሜዳ በሚገኘው የጠላት ወታደራዊ ካምፕ ላይ በሰነዘሩት ጥቃት ከመከላከያ በተጨማሪ ሚሊሻ፣ ፖሊስና ሰላም አስከባሪ ተብዬዎች ላይ ከፍተኛ ጉዳት አድርሷል። በዚህ ምክንያት የወረዳው ሆስፒታል በቁስለኞች ተጨናንቋል። ሁለት ወደል ዜናዎችን እናስደምጣችሁ። አንደኛ ዜና፣ አራዊት ሰራዊቱ በደብረ ወርቅ ከተማ አቅራቢያ በአዘቦት ቀጤማ ሆኗል። ወደ ቅባህና ፋሲል ለደስ መንግስቶ ቀበሌዎች ያመራው አራዊት ሰራዊት መዳረሻው ሰማይ ቤት ሆኗል። በሶስቱም ቀበሌዎች በህይወት የተመለሰ አራዊት ሰራዊት አለመኖሩን ስናበስር በሐሴት ውስጥ ሆነን ነው። ልዩ ስሙ ጣሞ ዳውሮ በተባለ አካባቢ ደግሞ በርካታ አድማ ብተናና ሚኒሻ ከምድር በታች መደረጉን ለማወቅ ተችሏል። ሁለተኛው ዜና በአገዛዙ የፖለቲካና የጸጥታ አመራሮች ላይ ያልታወቁ ኃይሎች እየወሰዱ ያለው እርምጃ ተጠናክሮ የቀጠለ ሲሆን በትናንትናው ዕለት ሙሉጌታ ህብስት የተባለ በምስራቅ ጎጃም ዞን የፋሽስታዊ አገዛዝ ቁልፍ የጸጥታ መዋቅር አመራር በደብረ ማርቆስ ከተማ ተነድሏል። በዚህም ከህዳር ወር ጀምሮ በምስራቅ ጎጃም አካባቢ ብቻ የተነደሉ የአገዛዙን ቁልፍ የፖለቲካና የጸጥታ አመራሮች ቁጥር 10 አድርሶታል። ያልታወቁ ኃይሎች የስራ አፈጻጸም እጅግ የዘገየ ነው። በረኸኛው ጂበላ ሞተራ ብርጌድ ትናንት የአርሶ አደርን ሰብል ሲያቃጥል የነበረውን መንጋ ደብረ ማርቆስ ከማረሚያ ቤት እስከ ኪዳነ ምሕረት 15ኛ ሻለቃ ድረስ ሰርጎ በመግባት ከምሽቱ 11 ሰዓት ጀምሮ ሲያስቀዝነው አምሽቷል። ሚሊሻ በግለሰቦች ቤት አስገድዶ በማስከፈት ተደብቆ ያመለጠበት ሁኔታንም ታዝበናል። አንላቀቅ። የአገዛዙ ጭካኔ የታየበት አሳዛኝ ዜና በጅማ ከተማ በትናንትናው ዕለት 6 2017 ዓ.ም መኩዬ የተባለ የ15 ዓመት ወጣት በኦሮሞ ሚሊሻዎች አማራ ነህ በሚል ምክንያት በአደባባይ መረሸኑም ታውቋል። የምስኪን ታዳጊ ከተገደለ በኋላም እንዳይቀበር በማለት ለሰዓታት አስክሬኑ መንገድ ላይ ወድቆ እንደነበረም በመጨረሻም በአራት ሰዎች ብቻ እንዲቀበር መደረጉም ታውቋል። የግፏን ጥግ የሚያሳየው ደግሞ ልጁን ከገደሉት በኋላ ቤተሰቦቹን በሙሉ ማሰራቸውና አልቅሰው እንዳይቀብሩት ማድረጋቸውም ነው። ካህናት ለቤተ ክርስቲያን ሲሉ ሚስቶቻቸውን የብልጽግና ሰራዊት ከሌለበት ወደ ገጠር ሰውረው እንዲቆዩ የሃይማኖት አባቶች አሳስቡ። መብረቁ ብርጌድ በትላንትናው ዕለት ታህሳስ 6 2017 ዓ.ም መብረቁ በሚያስተዳድራቸው አካባቢዎች ህዝባዊ ውይይትም አድርጓል። ሰሞኑን ወደ ገጠር ለጭፍጨፋ ገብቶ የነበረውን የብልጽግና ሰራዊት ማህበረሰቡ በጋራ ተዋግቶ እንደደመሰሰው ሁሉ ቀጣይም ሞጣ ከተማ ካምፕ ብቻ ተወስኖ የሚገኘውን ወራሪውን የብልጽግና ሰራዊት ለአንዴና ለመጨረሻ ጊዜ ለመደምሰስ ማህበረሰቡ መዘጋጀት እንዳለበት የመብረቁ ብርጌድ አመራሮች አሳስበዋል። አብይ አህመድ ዝም ካልነው ያቀደውን አማራን ከማጥፋት ወደኋላ ስለማይል ከወትሮ በበለጠ ሁሉም አማራ ነፍጥ አንስቶ ሊዋጋው ይገባል ሲሉ ከህዝባዊ ውይይት የተገኙት የመብረቁ ብርጌድ አዛዥ ሻለቃ መንበሩ ጌታዬ ለማህበረሰቡ መልእክትም አስተላልፈዋል። በህዝባዊ ውይይቱ የሃይማኖት አባቶች የተገኙ ሲሆን ሃይማኖት የማያውቅ እርኩስ መሪ ስለመጣ ሰራዊቱም መሪውን ስለሚመስል መነኮሳትና የካህናት ሚስቶች ሳይቀሩ እየተደፈሩ ነው። የካህናት ሚስቶች ከተደፈሩ ቤተ ክርስቲያን ስለምትዘጋ ካህናት ሚስቶቻቸውን ከከተማ አውጥተው ወራሪው ሰራዊት ከሌለበት ወደ ገጠር ሰውረው እንዲቆዩ በህዝባዊ ውይይት ላይ የተገኙ የሃይማኖት አባቶችም አሳስበዋል። በወለጋ በመተከል አማራውን ገድሎና አፈናቅሎ ካጸዳ በኋላ ከሞት አምልጦ የተረፈው አማራ ተፈናቅሎ አገረ ሰላም ብሎ ከቀየው በተቀመጠበት ተከትሎ መጥቶ በድሮን ንጹሐን አማሮች እየጨፈጨፈም ይገኛል። ስለሆነም ይህን እኩይ ግብር ለመከላከል ማህበረሰቡ ከመጨፍጨፍ ታጥቆ እንደ ወትሮ ሁሉ ቀጣይም ሊመክተው ይገባል ሲሉ የመብረቁ ብርጌድ ምክትል አዛዥ አርበኛ ታዘበው ስዬ በህዝባዊ ውይይት ላይ ተናግረዋል። ለመጪውም ቢሆን እንደ ሰሞኑ ከሞገር እስከ አሽመን ያለው ማህበረሰብ ወራሪውና ጨፍጫፊውን የብልጽግና ሰራዊት መፋለም እንዳለበት መልእክት አስተላልፈው፣ ነገር ግን አንዳንድ ሆዳደር ግለሰቦች የፋኖን እንቅስቃሴ ለብልጽግና ሰራዊት መረጃ የሚሰጡ ግለሰቦች ከድርጊታቸው እንዲታቀቡ የመብረቁ ብርጌድ ምክትል አዛዥ አርበኛ ታዘበው ስዬ አስጠንቅቋል። አምባ ጊዮርጊስ ከተማ ላይ ታላቅ ጀብድ ተፈጸመ። የአማራ ፋኖ ጎንደር እዝ ጎንደር የበጋሻው ክፍለ ጦር ቴዎድሮስ ብርጌድ አሳምነው ሻለቃ፣ ራስ አሞራው ውብነህ ሻለቃና ናሁሰናይ ብርጌድ በጋራ ባደረጉት ተጋድሎ አምባ ጊዮርጊስ ከተማ ዘልቆ በመግባት ጠላትን ድባቅ በመምታት ከተማዋን መቆጣጠራቸውን የአማራ ፋኖ ጎንደር እዝ ጎንደር የበጋሻው ክፍለ ጦር የቴዎድሮስ ብርጌድ ዋና አዛዥ ሻለቃ ገብርዬ ጌታሁን ለሀለም ሚዲያ ገልጸዋል። ከጎንደር ፋኖች አንድነት ማግስት በተለያዩ ቀጠናዎች ጠላትን አይቀጡ ቅጣት በመቅጣት አዳዲስ ድሎችና ተጨማሪ ቀጠናዎችን እየተቆጣጠርን እንገኛለን ሲል የቴዎድሮስ ብርጌድ ዋና አዛዥ ሻለቃ ገብርዬ ጌታሁን ለሀለም ሚዲያ ገልጸዋል።